በድጋሚ ስላየኋችሁ ደስ ብሎኛል። በፊታችሁ ድጋሚ ስለቆምኩ እግዚአብሔርን አመሰግናለሁ። ባለፈው ዓመት ፍራንክፈርት እያለን ፊቴ በደንብ እንዳሁኑ አልተሻሻለም ነበርና በፌስቡክ መልእክት ሲለዋወጡ ፍራንክፈርት ያሉ ሰዎች ወደዚህ ወደ አሜሪካ ላሉት አሁን ፊቱን አዲስ currency ያስመስለን ነው የሚልከው ብለው ነበር። እነሱ አልተሳካላቸውም፣ እናንተ ተሳክቶላችኋል። ይኸው አምሮብኛል። ስለዚህ ስመለስ አዲስ currency መስዬ ዘንጬ ነው ወደ ኢትዮጵያ የምመለሰው። ችግሩ asylum እንዳልጠይቅ ነው። ድምፄ አይሰማም? Okay። ቅድም ረጃጅሞች ስለሆኑ ማይክሮፎኑን አልፎት ነው ብዬ ነበር ያሰብኩት። ለእኔ ጥሩ ይሆናል ብዬ ነበር። ያ እንደዚህ አይነት ግሩም ተናጋሪዎች ከተናገሩ በኋላ እውነት ለመናገር ባይጋብዙኝ ደስ ይለኝ ነበር። በሩ ቢመቸኝ በዛው በወጣም ደስ ይለኝ ነበር። ግን መውጣትም አይቻልም። ስለዚህ ያለኝን ትንሽ ለማንሳት ያህል ነው እንጂ የሚረባ ነገር ያለኝ አይመስለኝም። ይህንን ከልብ ነው የምለው። በጣም ግሩም ሀሳቦች ናቸው የተነሱት። በጣም ላነሳችሁት ነገር ሁሉ ከፍ ያለ አክብሮት አለኝ። እግዚአብሔር ይስጣችሁ። እኔ እስካሁን የተነሳውን አብዛኛውን ነገር ለመነካካት እንደው ለውይይት ለማጫር ብቻ ነው ማንሳት የምፈልገው። እስካሁን የመጣነው መንገድና ከዚህ በኋላ የሚጠብቀንን የተወሰኑ ነጥቦችን ለማንሳት እፈልጋለሁ። አመዛኙ የኢትዮጵያ የፖለቲካ ባህል እንደምታውቁት በተለይ ይሄ የ20ኛው ክፍለ ዘመን መጀመሪያ አካባቢ ጀምሮ የኢትዮጵያ ውስን ልሂቃን ወደ ውጭ ሀገር የሄዱበት ጊዜ ነው። የተወሰኑት ውጭ ሀገር ሄደው ትምህርት ሲቀስሙ ስለ ኢትዮጵያ የነበራቸው የገዘፈ አስተሳሰብ፣ የገዘፈ እይታ አነሰባቸው። ስለዚህ ወደ ሀገር ውስጥ ተመልሰው በቁጭት ያንን የመለወጥ ቅኝት ውስጥ ገቡ። ያም ሳይሳካ እንደተጀመረ የጣሊያን ወረራ ይመጣል። ከጣሊያን ወረራ በኋላም ግን እንደዚህ ኢትዮጵያውያን ለውጭ ሀገር ያላቸው መጋለጥ ወይንም በውጭ ሀገር ያገኙት exposure ሀገራችን ውስጥ ያለውን ችግር በደንብ እንዲያዩ አስገድዷቸው ነበር። እና ያንን ሂደት ለመቀየር እንግዲህ እስከነ ጀነራል መንግስቱ ንዋይ ጊዜ በዋናዎቹ በኃላፊነት ያሉት አዛውንት ባለስልጣናት ስር የተማሩ ዘመናዊ ወጣቶች በዘመኑ ከስር ተቀምጠው የለውጥ ሀሳቦችን ግፊት ቢያደርጉም የነበረው ሁኔታ አልፈቀደላቸውም። ስለዚህ ያ ውስጥ ለውስጥ የነበረው መገፋፋት በ1953 ላይ የነ ጀነራል መንግስቱ ንዋይን መፈንቅለ መንግስት ግድ እንዳለ እናስተውላለን። መገፋፋቱ በሰላማዊ መንገድ መፍትሄ ላይ ስላልደረሰ ወደ ኃይል፣ ወደ ግድያ፣ ወደ ባጀንበት የፖለቲካ ባህል፣ የፖለቲካ ዙሪት ተመልሰን ስንወድቅ ይታያል። በዚህ ላይ በደንብ አጽንኦት ሰጥተን ዛሬ ማየት ያለብን የሚመስለኝ የዛን ጊዜም ከዛ በኋላም አሁንም ዋናው ችግራችን፣ ዋናው የግጭታችን መንስኤ የሰዎች ግጭት አይደለም፣ የባህል ግጭት ነው። የፖለቲካ ባህል ግጭት፣ ያልዘመነ የፖለቲካ ባህልና ያንን ለማዘመን የሚደረግ ትግል ግብግብ ነው። የነበረው የፖለቲካ ተዋጽኦአችን በኃይል የሚፈልጉትን መጫን፣ የሚፈልጉትን ሀሳብ ደግሞ እንዲሁ ማስቀጠል ነበር። ህዝብ የሚወስንበት የህዝብ ልዕልና የነበረበት የመደማመጥ፣ ልዩነትን ቁጭ ብሎ የመፍታት ባህል አልነበረም። ባህላችን ሁሉ በአፈሙዝ የመከላከል ባህል ነበር። ስለዚህ ይህን ለመቀየር እነ ገርማሜ ንዋይ ያደረጉት ነገር ምንድነው? የመደራጀት ባህልን፣ የመሰባሰብ ባህልን ይዘው ለመምጣት ሞክረዋል። ምክንያቱም መደራጀት በጣም ወሳኝ እንደሆነ ገብቷቸው ነበር። የቀጨሌ ማህበር እንዲሁም ሌሎችን የሚሉ እስከ 3 ጊዜ ሙከራ ካደረጉ በኋላ አልተሳካም። መጨረሻ ወደ መፈንቅለ መንግስቱ የሄዱበት ሁኔታ ይኖራል። እነዚህን ማህበራትን ለማደራጀት ሲሞክሩ በመካከላቸው ስምምነት አልነበረም። ልክ በዚህ ዘመን በፖለቲካ ፓርቲዎች መካከል የመከባበር፣ የመደማመጥ፣ የመወያየት ችግር እንዳለ ሁሉ እነሱም እነዛን ማህበራት ለማቋቋም ለማደራጀት ሲሞክሩ የዛው ችግር ውስጥ ሰለባ ነበሩ። እዛ ዝርዝር ውስጥ አልገባም። ከነ ጀነራል መንግስቱ ነዋይ የመፈንቅለ መንግስት ሂደት በኋላ እስከ 8 ዓመታት የሚደርስ የተማሪዎች ያልተቋረጠ ትግል ተደርጓል። ለጋ ተማሪዎች እነ ጀነራል መንግስቱ ነዋይ ያደረጉትን የፖለቲካ እንቅስቃሴ አርማ ይዘው በኋላ ላይ ሰፊ እንቅስቃሴ አድርገው ነበር። ነገር ግን ይሄ ባህል አሁንም በእነዛ ተማሪዎች ውስጥም ይታያል። ለአንድ ዓላማ ህዝባዊ መንግስት እንዲቋቋም የሚሉ ተማሪዎችን ጭምር እርስ በርሳቸው ያለመደማመጥ፣ ያለመከባበር፣ የመጯጯህ እና የመገዳደል ባህሉ በኋላ ላይ ደግሞ ሲቀጥል እናያለን። የባህሎች ግብግብ ነው እኛን ለዚህ ያደረሰን። በደርግ ጊዜ የሆነውን ታውቃላችሁ። አሁን ድረስ የቀጠለው ባጭሩ ይሄ የባህል ግብግብ ነው፣ የባህል ግጭት ነው። አሁን ደግሞ የባስ ብሎ ከ1960ዎቹ አካባቢ የተጠነሰሰው ዘርን ማዕከል የሚያደርግ አስተሳሰብ ፍሬ አፍርቶ እንደገና በእንቅርት ላይ ጆሮ ደግፍ እንዲሉ ሌላ ችግር ውስጥ እንገኛለን። ሌሎች ሀገሮች ሁሉ በየዘመኑ ችግር ይገጥማቸዋል። በየዘመኑ ግን ችግሮቻቸውን ይፈታሉ። በተለይ የፖለቲካ ችግሮቻቸውን። እኛ ሀገር የጠፋው የፖለቲካ መፍትሄ የመወያየት ባህል አለመኖር ነው። የግለሰብ ተነሳሽነት ሁልጊዜ ይወገዛል። አንድ ግለሰብ የተወሰነ ሀሳብ ይዞ ሲመጣ ያንን ግለሰብ ሀሳቡን እንዲገልጽ እንዲበረታታ ከማድረግ ይልቅ ያንን ግለሰብ በማጣጣል፣ በማብጠልጠል ግለሰቡ ሀሳቡን ለፍሬ ሳያደርስ የሚቀጭበትና እንዳውም ተሸማቆ ከማህበረሰቡ የሚገለልበት ሁኔታ በባህላችን የተለመደ ነው። ይህ የጠቀመው ለጥቂቶች የህዝብ ጫንቃ ላይ ሆነው ህዝብን አስገብረው ህዝብን ቀይደው ለመግዛት የተመቸ ሁኔታ ፈጥሮላቸዋል። ዛሬ የዛ ውጤት ነው እዚህ የምናየው። በ50 ዓመት ዕድሜ ውስጥ የህዝብ ቁጥር 25 ጊዜ ጨምሯል። 5 እጥፍ ጨምሯል። ወጣቱ እየተዋለደ ነው። የመንግስት ተቋማት አልዘመኑም፣ ባህሉ አልዘመነም። የህዝብ ቁጥር ይጨምራል። የቤተሰብ እቅድ የለም። መንገድ ላይ ስትወጡ ትደነግጣላችሁ። ረጃጅም ልጆች፣ ረጃጅም ፀጉር ያላቸው ግን ስራ የሌላቸው ወጣቶች መንገዱን ሞልተው ታያላችሁ። ግን እነዚህ ልጆቻችንን እንዴት ነው ህይወታቸውን የምንቀይረው የሚለው ነገር በሚገባ አልተጠበብንበትም። ዛሬ ያለንበት ችግር ትናንት የቤት ስራችንን በሚገባ ባለመስራታችን ነው። ከትናንት ወዲያ የነበረውም ችግር ከትናንት ወዲያ የነበሩ አባቶቻችን የቤት ስራቸውን በሚገባ ባለመስራታቸው ነው። ዛሬ ደግሞ የቤት ስራችንን በደንብ ባለመስራታችን በሚቀጥለው ዘመን ውስጥ ሌላ ችግር ውስጥ ሊጠብቀን ይችላል። የመገዳደል ባህሉን ታውቁታላችሁ። የመደማመጥ ባህል የለም። አሁን እዚህ ሀገር ስመጣ እውነት ለመናገር ይሄ ቤት ዛሬ ሰው ሞልቶ መትረፍረፍ ነበረበት። ሁሉም አኩርፎ በየፊናው ነው የሚሄደው። ሁሉም ሆደ ባሻ ነው። ሁሉም ጀርባውን የሚያሸው ይፈልጋል። ሁሉም ቁስለኛ ነው። የመነጋገር ባህል እዚህ በዘር በማይዳኙበት ሀገር እየኖሩ ሀገር ውስጥ ስለ ዘር የሚያስቡ ሰዎችን በዘር ለይተው የሚያቧድኑ ሰዎች ደግሞ አሉ። የዛ ያለፈው የፖለቲካ ባህል ሰለባ የሆኑ ማለት ነው። ስለዚህ ዋናው ችግራችን የፖለቲካ ባህል አለመዘመን ነው። ብዙዎቻችሁ ገንዘብ ትልካላችሁ ወደ ሀገር ቤት፣ ቅድም ሲጠቀስ እንደነበረው ሀሳብ ግን ኤክስፖርት አታደርጉም። ሀሳብ ግን ወደ ሀገራችሁ አትልኩም። የመጨረሻው ነገር የሚቀይረን ሀሳብ ነው። ሁሉም ሀገሮች ማለት ይቻላል አዲስ ሀሳብ ይመጣል፣ አዲስ ሀሳብ ይነሳል። በሀገራቸው ጉዳይ ላይ ይነጋገራሉ። ሀገሮቻቸውን እንደገና ይፈጥራሉ፣ ይሰራሉ። እዚህ ሀገር ታውቃላችሁ ስንት ውይይት ይደረጋል፣ ስንት ግብግብ ይፈጠራል። ነገር ግን መጨረሻ ላይ ተወያይተው ችግራቸውን ይፈታሉ። They always remake their countries። ሁልጊዜ ሀገር ይታደሳል። እያንዳንዱ ዘመን ችግር ይኖረዋል። ለእያንዳንዱ ዘመን ደግሞ መፍትሄ ይፈልጋል። እኛ አዲስ ሀሳብ ለመስማት፣ ከኛ የተለየውን ለመስማት ፍላጎት አናሳይም። ይህ ሁሉ የሚመጣው ከፖለቲካ ችግራችን ጋር የተያያዘ ይመስለኛል። ይህ ሁሉ የሚያሳየው፣ እስካሁን የመጣነው መንገድ የሚያሳየው በባህላችን ምክንያት የተስፋና የተግዳሮት ግብግብ ነው። የአዲስ ዘመን፣ የአዲስ የፖለቲካ ባህል ከአሮጌው ጋር የመላቀቅ ግብግብ ነው። የአዲስ ስርዓት የመወለድ ጭንቅና የአሮጌ አስተሳሰብ፣ የአሮጌ ስርዓት ያለመሞት ግብግብ እየተደረገ ነው ያለው። ይህንን ብዙ ጊዜ ከዚህ በፊትም እንዳነሳሁት አልተሳካልንም። ለ50 ለ60 ዓመታት ከሽፈናል። ተደጋግመን ሞክረን ተደጋግመን ከሽፈናል። ለመክሸፋችን ደግሞ ዋናው ምክንያቱ የፖለቲካ አስተሳሰባችን ባለመዘመኑ ነው። ስለዚህ ፖለቲካውን ከማዘመን፣ ራሳችንን ከመለወጥ መጀመር አለብን። አንደኛው ችግራችን የሚመስለኝ ሁሉም ሰው ሌላውን ይጠይቃል። ሁሉም ሰው በሌላው ይበሳጫል። ጥቂቶች ከሌሉ በስተቀር አብዛኛዎቻችን ከራሳችን ምን እንደጎደለ ምንጠይቅ አይመስለኝም። ምንድነው እኔ ያላደረግኩት ብሎ የሚጠይቅ ሰው ብዙ አይደለም። በጣም ጥቂት የተሳካላቸው ሰዎች ይኖራሉ። ሁሉም ሰው ግን ወቃሽ ነው። ሁሉም ሰው ነቃሽ ነው። ይነቅሳል፣ ይተነትናል። ለምን ይሄን አያደርግም ብሎ ሰውን ያወግዛል። ራሴ ግን ይሄን ምን አደረግኩ ብሎ አይጠይቅም። የምንለወጥ የምንዘምን ከሆነ መነጋገር መቻል አለብን። ራሳችንን challenge ማድረግ መቻል አለብን። ትልቁ መሰልጠን፣ ትልቁ አስተዋይ ሰው የሚያደርገው በራሱ ላይ ያለ ርኅራሄ ራሱን መተቸት ነው። ሰዎችን አሻግሮ ማየት ቀላል ነው። ሰዎችን ማውገዝ የሚከብድ ነገር አይደለም። ማንም በቀላሉ የሚያደርገው ነው። ራስን መተቸት ግን የእውነት maturity ን ይጠይቃል። የእውነት ማደግን፣ መበልጸግን፣ በእውቀት መበልጸግን ይጠይቃል። ኢትዮጵያውያኖች ይህንን ስናደርግ አይታይም። ስለዚህ ይህን ባለማድረጋችን አሁን ላለንበት የከፋ ችግር ተዳርገናል። አሁን ይሄ ችግር እንዲቀጥል ትፈልጋላችሁ? አትፈልጉም? አትፈልጉም አውቃለሁ። አለመፈለግ ግን በራሱ በቂ አይደለም። ሰላም ትፈልጋላችሁ? አትፈልጉም? እንዴት ምን አይነት ጥያቄ ነው ነው የምትሉኝ? እንዴት ሰላም አትፈልግም ወይ ብለህ ትጠይቀናለህ ነው የምትሉኝ? ሰላምን መፈለግ ብቻ በራሱ ትርጉም የለውም። ቁጭ ብሎ መመኘት ብቻ በራሱ ትርጉም የለውም። ሰላምን ለማምጣት ምን እየሰራችሁ ነው? ዴሞክራሲን ትፈልጋላችሁ? አትፈልጉም? እንዴት አንፈልግም? ግን ምን እያደረጋችሁ ነው? ዴሞክራሲን ለመለወጥ ምን እያደረግን ነው? ባህሉ እንዲዘምን እንፈልጋለን? አዎ እንፈልጋለን። ግን ለማዘመን ምን እያደረግን ነው? እንዲህ አይነቶቹን practical የሆኑ ጥያቄዎች እያንዳንዳችን መመለስ አለብን። እያንዳንዱ ሰው ሲለወጥ፣ እያንዳንዱ ሰው በራሱ ላይ ያለ ርህራሄ እርምት ሲወስድ ነው ሀገር የሚለወጠው። ሰው universe ነው በራሱ። ሰው ግዙፍ ነው። ሰው ውስብስብ ነው በራሱ። ያንን መረዳትና በራስ ላይ ለውጥ ማድረግ ያስፈልጋል። ያንን ማድረግ ባልቻልን ቁጥር ሁልጊዜም በሀዘን እንኖራለን። አንዳንዶቹን እዚህ ከመጣሁ በኋላ እንቅስቃሴ ውስጥ፣ ትግል ውስጥ ያሉትን ሰዎች ሳናግራቸው አሁንማ ወደ ሀገር ግቡና አግዙን እንጂ እላቸዋለሁ። እና ስላቸው ውይ ምነው አንድዬ፣ ገና ሀገሩ መች ተስተካከለ? አገሩ ይስተካከልና አገሩ መልክ ሲይዝ ከዛ በኋላ እንገባለን ይላሉ። ማነው ሀገሩ የሚያስተካክል? የተማረው cream of the generation የሚባለው በየዘመኑ ሀገር ለቆ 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 በየሀገሩ ተቀምጧል። ዩኒቨርሲቲው ሞልቷል። እቺ ሀገር መካን እኮ ሆነች። በእኔ እድሜ እንኳን የነበሩ ስንት ጓደኞች ተሰደዋል። ህፃናቶቻችን ጭምር አሁን ለመሰደድ ነው የሚያስቡት። እንዴት ነው ኢትዮጵያ የምትለወጠው? ሁሉም ሰው የየበኩሉን ትንሽ ትንሽ መድማት አለበት። ትንሽ ትንሽ ማንባት አለበት። ትንሽ ትንሽ ላብ ማውጣት አለበት። በምኞት ብቻ ሀገር አይለወጥም። Real commitment፣ real politics መጫወት ያስፈልጋል። ጥቂቶች ደግሞ የፈለገውን ያህል ብትመኙ ጥቂቶች ሰዎች ሀገር ውስጥ ሆነው ምንም ልንሰራ አንችልም። ቅድም ተነሳስቶ ተደጋግሞ ተነስቷል። እኔ አሁንም የማምነው ኢትዮጵያ የሚለው ኃይል አሁንም strong ነው ብዬ አምናለሁ። በጣም strong ነው። ኦሮሚያ ውስጥ ያንን ማየት ይቻላል። ደቡብ ስትሄድ ያንን አያለሁ። አማራ ክልል ስሄድ፣ ትግራይ ላይ ስሄድ አያለሁ። ሰው አሁንም ሰው ነው። ህዝቡ አሁንም ህዝብ ነው። ኢትዮጵያዊነቱን ይወዳል። እንደናንተ ያመጣል። ስለ ኢትዮጵያ ቀና ያስባል። ግን ዶክተር ኪንግ እንደሚሉት፣ ዛሬም ስለ ሀገር ነው። ዶክተር ኪንግ እንደሚሉት ካልተደራጁ ብዙሃን ይልቅ የተደራጁ ጥቂቶች ይሻላሉ። ዝም ብሎ እንደ ወንዝ የሚፈስ ነው። ሀገር ውስጥም ውጭም ያለው ተደራጅቶ አስተዋጽኦ ያደርጋል። በብሔር የተደራጁ ስብስቦች ለክፉ ሀሳብ ብዙ ተደራጅተው ይሰራሉ። ህብረ ብሔራዊ አስተሳሰብ ኢትዮጵያ ኢትዮጵያ የሚለው ግን ቆሞ ያያል። ስለዚህ ይህንን መለወጥ ካልቻልን በስተቀር መፍትሄ አይመጣም። ግን አንድ ቅድም real politics ብያለሁ። እንደ መፍትሄ የምወስደው ከዚህ ለመውጣት እስኪ አንዳችን የሌላችንን ቁስል ለመስማት እንሞክር። ችግሩ እኮ ሁል ጊዜም የራሳችንን ፍላጎት ነው የምንሰማው። እኔ የራሴን ብቻ አውርቼ ራሴን አድንቄ ሲጨበጨብልኝ ደስ ብሎኝ በጣም በራሴ ኮርቼ እወርዳለሁ። ሌላውም ደግሞ በቃ በራሱ ተደምሞ አስጨብጭቦ ይወርዳል። እስኪ ሌላ ወንድሜ ጋር ምንድን ነው ያለው? ምንድን ነው እሱ ጋር ያለው ያልገባኝ ነገር፣ እኔ ያላወቅኩት ምንድን ነው? እሱስ ከኔ ያላወቀው ነገር ምንድን ነው ብሎ ለመደማመጥ እድል መስጠት አለብን። የየግል ጩኸት ሆነብን አሁን። በማይሰማሙ ዜጎች ሀገር አትገነባም። እያንዳንዳችን ሌላችን ጫማ ውስጥ መቆም አለብን። መስማት አለብን። ሀገር ነው። የምንወደው ሰው ጋር ብቻ አይደለም የምንመካከረው። እንዲህ በአንድ ጣራ ስር ቁጭ ብለን ቢያስፈልግ በር ዘግተን መወያየት አለብን። የዚህ ዘመን ሰዎች ከአባቶቻችን የተሻልን ከሆንን፣ የተሻለ ልጅ ሲሆን ከአባቱ የተሻለ፣ ካልሆነ እንደ አባቱ ይሆናል። ከአባቶቻችን የምንሻል ትውልዶች ከሆንን ቁጭ ብለን እስኪ ምንድነው ችግራችን፣ የምንጠላው ነፍሰ ገዳይ የምንለው ሰው ጋር ቢሆን ቁጭ ብለን መምከር አለብን። ኢትዮጵያዊ ነው፣ ግን ችግር አለብኝ፣ ተበድያለሁ፣ የሚሰማኝ አጥቻለሁ የሚል ሰው አለ። ይህንን ለመስማት ለማዳመጥ maturity ው ሊኖረን ያስፈልጋል። እነሱም እንደዛው።
ጸብ አይደለም፣ የግልም ጉዳይ አይደለም። ይሄ የአገር ጉዳይ ነው። የትውልድ ጉዳይ ነው። የልጆቻችን ጉዳይ ነው። ስለዚህ ሰክነን በስነ ስርዓት በመደማመጥ ቁጭ ብለን መመካከር ያስፈልጋል። ያንን ማድረግ ካልቻልን መጨረሻችን በጣም ያስፈራል። ይሄ ሊከብደን አይገባም። እኔ አይቼዋለሁ። አንዳንዴ የሚያኮርፉኝን ሰዎች ራሴን ትንሽ ታዘብኩኝ። እንደ ማንኛውም ሰው የራሱ ጉዳይ የሚል ነገር ከውስጤ ይመጣል። እንደወጣሁ ከእስር ቤት የተወሰኑ ባለስልጣናትን ስብሰባ ላይ አገኘሁኝ እና በጣም ተገዳደረኝ፣ በጣም ተሰማኝ። ዋና ዋና ባለስልጣኖች ስለነበሩ አዳራሹ ለቅቄ እንደሄድ ሁሉ በጣም ገፋፋኝና በራሴ መልሼ በጣም አዘንኩ። ስለ ፍቅር እየሰበኩ፣ ስለ መቻቻል፣ ስለ መነጋገር እየሰበኩ ከእነሱ ጋር እንኳን አንድ አዳራሽ ውስጥ መቀመጥ አቃተኝ ማለት ነው ብዬ ራሴን ጠየቅኩ። ከዛ በኋላ እንደውም በሻይ ሰዓት ሄድኩና ሰላም አልኳቸው። እኔ ሰላም ስላቸው አላውቅህም አሉኝ። እንደዚህ አንዱዓለም የሚባል ሰው አያውቁም አልኳቸው። ስንት አንዱዓለም አለ ከተማ ውስጥ የሞላው፣ ምን ስለሆንክ አታውቅም? አይ እሺ፣ አንዱዓለም የሚባል አሸባሪ አያውቁም አልኳቸው። ከዛ አንድ ከጎኔ የነበረች ሴትዮ ተዋቸው ተንኮለኛ ስለሆኑ ነው አለች። ግን የእርሳቸውን ኩርፊያ ከዛ ብዙ አልዘለለም። በኋላ ላይ መጥተው በሻይ ሰዓት በራትም ሰዓት መወያየት ጀመርን። እችን ታክል milestone መሄድ ነው የሚያቅተን። ኢትዮጵያውያን አንደኛው ትንሽ ዝቅ ብሎ መንገዱን ከጀመረው ሌላው መሬት ላይ ሊነጠፍ ነው የሚደርሰው። ግን ሁልጊዜ የመጀመሪያውን step የሚወስድ ሰው እንፈልጋለን። ያን ያህል መሰልጠን አለብን። ያችን ታክል መዘመን አለብን። በተለይ እዚህ ግን እውነቱን ልንገራችሁ፣ እዚህ ደግሞ በጣም አኩራፊዎች ናቸው። እዚህ የሚብስ ይመስላል። እውነት ለመናገር እዚህ በሰለጠነ ዓለም ኩርፊያው የኢትዮጵያን ኩርፊያ ይብሳል። እኔ እንዳውም እንደ ጅል ነው ኢትዮጵያዊ ሳይ ገና በመልኩ አፍጥጬ የሚሄደው፣ ግን እዚህ ሀገር ይብሳል። ደጋግሜ የምለው ነገር አለ። ስለ አሜሪካ ያማለለኝ ነገር የመንገዳቸው ስፋት አይደለም፣ የመኪኖቻቸው ስፋት አይደለም፣ የፎቃቸውም ትልቅነት አይደለም። እኔን ያማለለኝ የልባቸው ስፋት ነው፣ የስብዕናቸው ትልቅነት ነው። Simplicity ያቸው፣ ትህትናቸው፣ በሀገራቸው ላይ ሌላውም አብሮ አገራቸው ከፈጠረው system ሲጠቀም አብረው ተደስተው መኖር መቻላቸው በጣም ይሄ ትልቅ ስልጣኔ ነው። እኛ ሀገር በሰፈራችንም በአካባቢያችንም መኖር የማንችልበት ሁኔታ ይታያል። ይሄ ደግሞ ምናልባት የዝቅታውን ጥልቀት ያሳያል። ስለዚህ በጣም የተመሰጥኩት በዚህ ነው። ከዚህ ደግሞ እዚህ ያላችሁ ሰዎች ተምራችሁ ለእኛ ደግሞ ልታጋቡልን ይገባል። ስለ ልሂቃን ተደጋግሞ ተነስቷል። ብዙ ጊዜ ልሂቃንና ሕዝብን የመለየት ችግር አለ። ይሄ መስተካከል አለበት። ሕዝቡን ተሳስታችሁ አትንኩት። አማራውንም ይሁን፣ ትግሬውን ይሁን፣ ኦሮሞውን ይሁን፣ ሀዲያውን ይሁን፣ ጉራጌውን ይሁን፣ ሕዝቡን ተሳስታችሁ እንዳትነኩት። ሕዝባችንን ተሳስታችሁ እንዳትነኩት። ፍጹም እንዲህ አይነት ስህተት መቼም እንዳትፈጥሩ። የትም ቦታ መሄድ ትችላላችሁ። ሕዝቡ ለሰው ብሎ የሚሞት፣ እፍኝ ቆሎ ተካፍሎ የሚበላ ነው። አሁንም ጥቂት ልሂቃን ናቸው በኢትዮጵያ ፖለቲካ ውስጥ ሲዋኙ ሲናኙ የኖሩት ጥቂት የፖለቲካ ልሂቃን ናቸው። እነሱን ማረም አቅቶን ነው፣ እነሱን ማድረግ አቅቶን ነው። በአንድ በኩል ደግሞ አብዛኛው ሰው አገር እየለቀቀ አቅም ነው በሚባለው ስለሚሰደድ ጥቂቶች እንደፈለጉ የሚዋኙበት ሀገር ሆኗል። ግን መቼም ተሳስታችሁ ህዝብ በህዝብ ላይ ተነስቶ አያውቅም። ህዝብ በህዝብ ላይ ጨክኖ አያውቅም። ህዝብ በህዝብ ላይ ክፉ አስቦ አያውቅም። ከመተቃቀፍ፣ ከመጋባት፣ ከመዋደድ በዘለለ አንዱ ለሌላው ስጋት ሆኖ አያውቅም።
መዳኛችን መንገድም ህዝቡ ጋር ነው ያለው፣ እዛ ውስጥ ያለው ኃይል ነው። እሱን መጠቀም በደንብ ከቻልን መውጫ መንገዳችን እዛ ጋር ነው። እና በፍጹም ተሳስታችሁ የልሂቃንን ችግር ወደ ህዝቡ እንዳታጋፉት አደራ አደራ ማለት እፈልጋለሁ። ይህን ያህል አወራለሁ ብዬ ያላሰብኩም ነበር፣ ብዙ ነገር ስለተነሳ። ምናልባት ግን አንድ መጨረሻ ላይ ማንሳት የምፈልገው ነገር ዛሬም ስለ ፍቅር እንድናገር ፍቀዱልኝና በፖለቲካ ባህላችን ውስጥ ብዙ ቦታ የሌለው ፍርሃት ነው ቦታ ያለው እንጂ ፍቅር ቦታ የለውም። ሰዎች ዝም ብለው እንደሚገዳደሉ እንዳይመስላችሁ፣ በጣም ፈሪዎች ስለሆንን ነው። ጀግኖች ሰዎችን በዘር ምክንያት የዚህ ቋንቋ ተናጋሪ ነው ብሎ አይገሉም። እውነተኛው ጀግና ሰው አይጠላም። እውነተኛው ሰው ሰው አይገድልም። የታመመው ሰው ነው ሰው የሚገድለው። ፈሪው ነው። ፈሪው ነው ሰው የሚያጠቃው። ፍቅር ውስጥ courage አለ፣ ጉልበት አለ። ጥላቻ ውስጥ ፍርሃት አለ። ብዙ ጊዜ አሁን ለምን ይመስላችኋል ሚዲያ ላይ ሲነገር ይሄ ነገር ሆነ እንዲህ ነገር ሊሆን ነው ሲባል ሰው በጣም ይደነግጣል። እንዲህ አይነት ስለ በጎ ነገር ውይይት ሲሆን ደግሞ ሰው አይመጣም። ግን አሁን የሚያስደነግጥ የሆነ ጆሮን እንደሚባለው ጭው የሚያደርግ ነገር ሲሆን ግን ሚዲያው ላይም ሰው ሁሉ አይቶ ስብሰባም ሲሆን በጣም በገፍ ይገኛል። ለምሳሌ የዘር ጉዳይ ሲሆን አሁን አንድ የዘር ስብሰባ በዘር ብትጠሩ በደንብ ይመጣል ሰው። ፍርሃት ስላለ፣ ስጋት ስላለ ሰዎች ከፍቅር ይልቅ ለፍርሃት ቦታ ይሰጣሉ። ግን ፍርሃት ከመጠፋፋት ውጪ ሌላ መፍትሄ ሊያመጣልን አይችልም። በፍቅር ውስጥ ግን መከባበር አለ፣ መተማመን አለ። ስለዚህ የፖለቲካ ባህላችን በዛ መንገድ መደራጀት አለበት፣ መተማመን አለበት፣ መተማመን መጀመር አለበት። መተማመን ቅድም አንድ ላይ ወደ አንድ ላይ ተሰባሰቡ የሚል ነገር ሰምታችኋል። ከዛ በፊት መተማመን ከሌለ ወደ አንድ ላይ ልንመጣ አንችልም። ስለዚህ የፖለቲካ ባህላችን ከፍርሃት ይልቅ ፍቅርን መጠቀም፣ ከመገፋፋት ይልቅ መሳሳብን፣ መቀራረብን፣ ከመናናቅ ይልቅ መቀራረብን ታሳቢ ማድረግ አለበት። ፍቅር በሀገራችን ላይ ሰፊ መሰረት ያስፈልገዋል። እግዚአብሔር ያክብርልኝ።